ሰላም፣ እንዴት ናችሁ? እንደተለመደው ዛሬም ምርጥ የተባለ ፊልም ይዤላችሁ መጥቻለሁ። እስከ ፊልሙ መጨረሻ ድረስ አብራችሁኝ ቆዩ። የምሰራቸውን ፊልሞች ርዕስ comment ላይ እንዳስቀምጥላችሁ የምትፈልጉ ከሆነ ርዕሱን ብላችሁ ጠይቁኝ። ዛሬ ይዤላችሁ ወደ መጣሁት ፊልም ስንሄድ ቻርሊ የሚባል ሰው ያስተዋውቀናል። በጠዋት ሩጫው ወጥቶ እየሮጠ እያለ በመሃል ቁልፉን አንድ ቦታ አስቀምጦት ይረሳል። አንድ ቆንጅዬ ሴት ከኋላው እየሮጠች ትመጣና የጣለውን ቁልፉን ትሰጠዋለች። ቻርሊ ከዚች መልከ መልካም ሴት ጋር በዚሁ አጋጣሚ ይተዋወቃል። ቻርሊ አብዛኛው ጊዜ በሚዲያ የሚታወቅ ሰው ስለሆነ ስላወቀችው በጣም ነበር ደስ ያላት። ቻርሊ የሚያነሳቸው ፎቶዎች በ social media በጣም ብዙ ተከታዮች ያሉት። ሆሊም ይሄም እድል እንዳያመልጣት በማሰብ ፎቶ እንዲያነሳት ትጠይቀዋለች። ቻርሊም አላቅማማም፣ ቤት ውስጥ ወደሚገኘው ስቱዲዮ ይጋብዛታል። የዛን ቀን ትመጣና የተለያዩ ፎቶዎች ትነሳለች። ግንኙነታቸው በፎቶ ብቻ አላበቃም። ቻርሊ ለፎቶ ብሎ ቤቱ ጠርቷት ግንኙነት ይፈጽማሉ። ከልጅነታቸው ጀምሮ የሚተዋወቁ ጓደኛሞች አንድ ጠረጴዛ ላይ እራታቸውን እየበሉ ነው። አንድ ሰውን ነበር እየጠበቁ የነበሩት፣ እሱንም ቻርሊን ነበር። ቻርሊ እንደተለመደው ሁሌ እንደሚያደርገው አንድ ሴት ይዞ ነበር የመጣው። ጂንጀር ሴት ይዞ እንደመጣ ስታውቅ በጣም ነበር ተናደደችው። ዲና ከተባለች ከጓደኛዋ ጋር ልታጣብሰው አስባ ዲናን ይዛት ነበር የመጣችው። በዚህ አጋጣሚ ጂንጀር ሁሉንም ከፍቅር ግንኙነት ጋር የተያያዘ ጥያቄ ትጠይቃለች። ዲና ፍቅርና መግባባት ካለ አንድ ሰው ረጅም መንገድ መጓዝ ይችላል ትላለች። ቻርሊ ፍቅር በሚባለው ነገር ስለማያምን ፍቅር የሚባል ነገር የለም ብሎ ነበር የመለሰው። ይሄ ንግግሩ ወደ ጭቅጭቅ ያመራል። ጂንጀር ቻርሊ በየጊዜው በተገናኙ ቁጥር የሚያመጣቸውን ሴቶችም እያነሳች የሚያደርገው ነገር አግባብ እንዳልሆነ መናገሯን ቀጠለች። የሚቀጥለው ቀን ጠዋት ቻርሊ ቁርስ እያዘዘ ነበር። በዚህ መሃል ነው ታላቅ እህቱ ሼሪ ትመጣና ቁም ነገር ያለው ግንኙነት ውስጥ እንዲገባ መክራው የሄደችው። የእረፍት ቀናቶች አልፎ ቻርሊ ወደ ስራ ሲመለስ አለቃው ለገንዘብ ብሎ መጥፎ ምርት ካላቸው ፋብሪካዎች ጋር ውል እንደተዋዋለ ይነግረዋል። ቻርሊ ባለቃው ተግባር ደስተኛ አልሆነም። ቻርሊ ስላሳለፈው አስቀያሚ ቀን ለጓደኛው ቪክተር እየነገረው ነበር። ከዚያም ሪክ የሚባለው ጓደኛቸው ይቀላቀላቸውና ስለ ሪክ የፍቅር ህይወት ሁሉ ማውራት ይጀምራል። ቻርሊና ጓደኞቹ ካፌ ገብተው ጁስ ለመጠጣት ቁጭ ባሉበት ነበረ ሌላ በጣም ቆንጆ ሴት ያዩት። ጓደኞቹ ሁሉ ባለትዳር ናቸው። ያላገባው ቻርሊ ነው። በየጊዜው ከተለያዩ ሴቶች ጋር ግንኙነት ስለሚያደርግ የሚያደርገውን ነገር አይደግፉትም። የቪክተር ሰርግ እየቀረበ ስለመጣ የኔ ሰርግ እስኪደርስ ድረስ ለአንድ ወር ከአንድ ሴት ጋር ብቻ ፍቅር ጀምር ብለው ቻርሊን ይሞግቱታል። እሱም እሺ እንደዛ አደርጋለሁ፣ ግን በምላሹ ምን ታደርጉልኛላችሁ አላቸው። እነሱም የፈለገውን ነገር እንደሚያደርጉለት ቃል ይገቡለታል። ውርርዳቸውን እንደጨረሱ ጁሳቸው ይደርስና ቻርሊ ጁሳቸውን ለመቀበል ሲሄድ ያችን ቆንጆ ሴት ያናግራታል። ቻርሊ የደረሰው ጁስ የእሱ መስሎት ነበረ፣ ግን የእሷ ጁስ ነው የደረሰው። ቻርሊ ሊያማልላትና ስልኳን ሊቀበል ፈልጎ ነበረ። እሷም ምንም ነገር ሳትለው ስልኩን ተቀብለው ትሄዳለች። በማግስቱ ቻርሊ ስራ ቦታ ሆኖ ኤቫ text ታረግለታለች። የት ነው ያለኸው? መክሰስ እንብላ ብላ ነበር text ያደረገችለት። ኤቫ እንደምታወራው ከሆነ የምንረዳው ምንም አይነት ቋሚ ግንኙነት አትፈልግም። ለቻርሊም ቢሆን የሚፈልገውን ነገር ካሟላ ፍቅር የሚባለው ነገር ለሱ ቦታ የለውም። ስለዚህ ሁለቱም የተመቻቹ ነው የሚመስለው። በሌላ ቀን ቻርሊ ስራ ቦታ ሆኖ ኤቫ text ትልክለታለች የቤቱን አድራሻ እንዲነግራት። ከዚያም ኤቫ ቻርሊ ቤት ትሄዳለች። ኤቫ ቻርሊ ቤት ከመጣች በኋላ ውሃ ሊያመጣላት ሄዶ ሲመለስ ልብሷን አውልቃ ትጠብቀዋለች። ቻርሊም የሚፈልገውን ነገር ስላገኘ ወደ ጉዳዩ ነበር እሱ የሚሄደው። የሪክ ሚስት እርጉዝ መሆኗንና አለመሆኗን ለማረጋገጥ የእርግዝና መመርመሪያ ገዝታ እየሞከረች ነው። ዘሎ የሽንት ቤቱን በር ከፍቶ ሲገባባት ውጣ ትለዋለች። ከተጋቡ ጊዜ ጀምሮ እስካሁን አለማርገዟ በጣም አሳስቧታል። እሱም ሊያጽናናት ይሞክርና ካልሆነ ሄደን የማህፀን specialist እናያለን፣ ብዙም አትጨነቂ ይላታል። ቻርሊ እህቱን ለማየት የእህቱ ስራ ቦታ ይሄዳል። እዛም ፍሬንች ሞንታናን ያገኘዋል። ፍሬንች ሞንታና የፈረንጆችን አዲስ ዓመት ስንቀበል ኮንሰርት አዘጋጅቶ ነበረ ሸራተን ሆቴል። ወደማይመለከተኝ ገባው ወደ ፊልማችን። ፍሬንች ሞንታና ቻርሊን እንዳገኘው አብሮ ለመስራት ይስማሙና ስልክ ይለዋወጣሉ። ቻርሊ ወደ ስራ ከገባ በኋላ እንደተለመደው ኤቫ ትደውልለታለች። ከዚያም አብረን ምሳ እንብላ ትለዋለች። እሱም ቀድሟት ሬስቶራንት ደርሶ ነበር የጠበቃት። ኤቫ በጣም ግራ የምትገባ ሴት ናት። ሄዳ ቀይ ፓንት የቻርሊ እጁ ላይ ታስቀምጣለች። እሱም ተከትሏት የሴቶች ሽንት ቤት ይመጣል። ከዚያም እዛው የሬስቶራንቱ ሽንት ቤት ውስጥ ግንኙነት ማድረግ ጀመሩ። ምሽት ላይ ጂንጀር ሁሉንም ጓደኞቻቸውን እምነግራችሁ ነገር አለኝ ብላ ትሰበስባቸዋለች። ቻርሊም ቦታው ላይ ነበር። የጂንጀር አዲሱ ዜና የስራ እድገት እንዳገኘችና ደሞዝ በ2 እጥፍ እንደተጨመረላት ነው። ሁሉም ብርጭቋቸውን አጋጭተው ደስታዋን አከበሩ። ቪክተር ራቅ ይላል ከሴቶቹ ወደ ባሩ ሄዶ። ቪክተር አንድ ያስጨነቀው ነገር ያለ ነው የሚመስለው ሁኔታው ግን ለቻርሊም ሆነ ለሌላኛው ጓደኛው አልተናገረም። ቻርሊ አለቆቹን ይጠራና ከፍሬንች ሞንታና ጋር ሊሰራ እንደሆነ ይነግራቸዋል። ቻርሊ ያስደስታቸዋል ብሎ ያሰበው ዜና አለቆቹን ምንም አላስደሰታቸውም። የማስታወቂያ ድርጅቱ ከጊዜ ወደ ጊዜ እየከሰሩ ካሉ ድርጅቶች ጋር ነው ማስታወቂያ እየሰራ ያለው። ይህ ነገር ከፍሬንች ሞንታና ጋር መስራቱ ፍሬንች ሞንታናን ይጎዳዋል ብሎ ቻርሊ በጣም ፈርቷል። የሚቀጥለው ቀን ሪኪ፣ ቻርሊ እና ቪክተር ለመዝናናት እየሞከሩ ነው። ግን ቪክተር አሁንም ቢሆን በጣም የተጨነቀ ነው የሚመስለው። ዛሬ ግን የተጨነቀበትን ነገር ነገራቸው። የሰርጌ ወጪና የኔ ገቢ ምንም እየተመጣጠነ አይደለም አላቸው። እሷ የስራና የደሞዝ እድገት ስላገኘች አብዛኛውን ወጪ እኔ ሳልሆን እሷ ነች የምትሸፍነው። እሱ ደግሞ ለእኔ ምንም ሰላም እየሰጠኝ አይደለም ብሎ ነገራቸው። ሪኪ ሚስቱን እንዳላት ይዟት የማህፀን ስፔሻሊስት ጋር ይሄዳሉ። ከዚያም ሁለቱም ምርመራ ያካሂዳሉ። ሪክ በጣም የ sperm ቁጥር አለህ ተብሎ ስለተነገረው በደስታ ለሚስቱ እየደጋገመ ይነግራታል። ሪክ ያስደሰተው ነገር ቢኖር ችግሩ ከሷ አለመሆኑ ነው። ሚስቱ ግን የእሱ ሁኔታ በጣም ያናደዳት። እሷም የእሱን ደስታ የተረዳችበት መንገድ እኔ አይደለሁም ችግሩ አንቺ ነሽ ለማለት ፈልገ ነው ብላ በጣም ነው የተናደደችበት። ባገኙት አጋጣሚ ሁሉ ኤቫና ቻርሊ ምንም ሊለያዩ አልቻሉም። ግንኙነት ካደረጉ በኋላ ኤቫ ለቻርሊ ለልደቱ ስጦታ ትሰጠዋለች። ከዚያም አሁን እንዳትከፍተው የልደት ቀን ክፈተው ብላ ነገረችው። ቻርሊ ፎቶ ላንሳሽ ብሎ ይጠይቃታል። ኤቫ ፊቴ ኢንስታግራም page ላይ እንዲታይ አልፈልግም አለችው። እሱም ፊትሽን ማንም አያየውም፣ ፊትሽን ደብቀዋለሁ ይላታል። ኤቫ ስራ አለብኝ ልሂድ ብትለውም ቻርሊ እንዴትም ብሎ ሊያሳድራት ፈልጎ ይዟት ወደ ቤት ሲገባ ሪክን ቤቱ ያገኘዋል። ኤቫ ቤት ውስጥ ሌላ ሰው ስታይ ደንግጣ ቻርሊን ጥላው ትሄዳለች። ሪክ በእርግዝናው ምክንያት ከሚስቱ ጋር ተጣልቶ ሚስቱ ከቤት አባራው ነው ቻርሊ ጋር የመጣው። ቻርሊና ሪክ ስለ ፍቅር ሲያወሩ ቻርሊ ስለ ፍቅር ያለው አመለካከት እየተቀየረ በመምጣቱ ሪክ ይስቅበትና እች ልጅ እየቀየረችህ ነው ይለዋል። ቻርሊም ይስቅና ልጅቷ አይደለችም እየጠጣን ያለነው መጠጥ ነው እንደዚህ እንድናገር ያደረገኝ አለ። ቻርሊ፣ ቪክተር እና ሪክ ለቪክተር ሰርግ ሱፍ እየለኩ ነበር። ቪክተር እስኪያገባ ድረስ በጣም ጓጉቷል። መስታወቱን ሊለቅ አልቻለም። ሱፉን እንደለበሰ እንዴት ነው ማምረው እያለ ራሱን ማድነቁን ቀጥሏል። ቻርሊ መስታወት ፍለጋ ወደ ሌላ ክፍል ይገባል። በዚህ አጋጣሚ አይኑ ያየውን ማመን አልቻለም። ኤቫን የሙሽራ ቀሚስ ለብሳ ያያታል። ወደ ቆመችበት ጠጋ ይልና በደንብ ያያታል። ጓደኞቿ እንደሚተዋወቁ ስላላወቁ ምን ሆኖ ነው ብለው ግራ በመጋባት ስሜት ነበር ያዩት። ቻርሊ ሳያውቀው ልቡ ተሰበረ። ወደ ቤት ሲመጣ ኤቫን በር ላይ ቆማ ያገኛታል። በሚገርም ሁኔታ ቻርሊ ኤቫን እየወደዳት መጥቶ ነበር። ግን መጀመሪያ መካከላቸው ላይ ያለውን ነገር ሲጀምሩት ከሴክስ ውጪ ምንም አይነት ነገር አይኖረንም ብለው ነበር ሁለቱም የተስማሙት። ኤቫም ይህንን ነገር ታስታውሰዋለች። ቻርሊ ይቅርታ ተሳሳትኩና ፈቀርኩሽ አላት። በሚቀጥለው ቀን ቻርሊ ስራ ቦታ በጣም አርፍዶ ይሄዳል። አለቃውም በቻርሊ በጣም ይናደድበታል። ቻርሊ ወደ ቤት ሲመጣ ጓደኞቹ ፕሮግራም አዘጋጅተው ሊያስደስቱት ይሞክራሉ። ግን ደስተኛ ስላልነበረ እነሱንም በንግግር ማስቀየም ይጀምራል። ጓደኞቹ ቻርሊ በሚያሳያቸው ባህሪ በጣም ነበር ግራ የተጋቡት። ቪክተርና ሪክ አረጋግተው ሊያናግሩት ሞከሩ። ጭራሽ ንዴቱ ብሶ እነሱንም ስሜታቸው የሚጎዳ ነገር ተናገረ። ቻርሊ ኤቫን ስላጣት ንዴቱን ጓደኞቹ ላይ ነው እየተወጣ ያለው። ጓደኞቹም በቻርሊ አዝነውበት ቤቱን ጥለውለት ይወጣሉ። ቻርሊ ከእህቱ ጋር ሲያወራ እህቱ የተረዳችው ኤቫ ልቡን እንደሰበረችው ነው። ንዴቱን ጓደኞቹ ላይ መወጣቱ አግባብ እንዳልሆነም ትነግረዋለች። ቻርሊ በኤቫ የተጭበረበረን የመሰለው፣ እሱ ግን እስከ ዛሬ ህይወት ውስጥ የነበሩት ሴቶች ለሴክስ ሲቀርባቸውና ፍቅር ሲይዛቸው እንደ ኤቫ እሱም አልፈልጋችሁም ነበር የሚላቸው። አሁን የሱ ተራ ነው። ስራ ቦታ ፍሬንች ሞንታና ቻርሊ ከሚሰራበት ድርጅት ጋር ለመፈራረም ይመጣል። ቻርሊ ፍሬንች ሞንታና ከመፈረሙ በፊት እንዳትፈርም ብሎ ያስቆመዋል። ፍሬንች ሞንታናም ምን ሆነሃል? ለምን አለው። ቻርሊም ድርጅቱ እየከሰረ እንደሆነና ለሱም እንደማያዋጣው እውነቱን ነገረው። የድርጅቱ ባለቤትና አለቆቹ በጣም ተናደዱ። አለቃውን በንዴት ቻርሊን ከስራ እንደተባረረ ይነግረዋል። ቻርሊ አሁን ባለበት ሰዓት የሚሰማው ስሜት ህይወት ውስጥ ያለውን ነገር እንዳለ ያጣ ነው። ጓደኛ የለውም፣ እህቱንም አስቀይሟታል። ይባስ ብሎ ደግሞ ከስራውም ተባረሯል። ከዚያም ኤቫ የሰጠችውን ስጦታ ይከፍተዋል። ውስጡ አንድ ውድ ካሜራ አለ። ካሜራውን ሲያይ ፊቱ ላይ ፈገግታ ታየ። ቻርሊ ለንግግሩና ለባህሪው ይቅርታ ሊጠይቃት እህቱ ጋር ይሄዳል። የቻርሊ እህት therapist እንደመሆኗ መጠንም ከሰዎች ጋር የሚሰማውን ስሜት ሁሌም ግልጽ እንዲያወራ ትነግረውና ታበረታታዋለች። ልብ መሰበሩ እንዳለ ሆኖ ማፍቀር መቻል ራሱ ትልቅ ነገር ነው አለችው። ከእህቱ ጋር ከታረቀ በኋላ ቻርሊ ጓደኞቹን ይቅርታ ለመጠየቅ ይወስንና ወዳሉበት ይሄዳል። የቪክተር ሰርግ በማግስቱ ስለሆነ ወደ ቦታው እንዴት እንደሚገቡ እየተለማመዱ አገኛቸው። ከዚያም ቻርሊ ሁሉንም አናግሯቸው ይቅርታ ጠይቆ ከሁሉም ጋር ይታረቃል። ቀኑም ደረሰና ጓደኞቹም ተጋቡ። ቻርሊም ልብ የሚነካ ጥሩ ንግግር አረገ የሰርጋቸው ቀን። ከዚያም ከ8 ወር በኋላ ይወስደናል። ምን ተፈጠረ? የሪኪ ሚስት አርግዛለች። ቻርሊ የሚያነሳቸውን ፎቶዎች የሚሸጥበትና የሚያሳይበት አንድ ትልቅ ጋላሪ ከፍቷል። የመጀመሪያው ኤግዚቢሽን እንደመሆኑ መጠን ጓደኞቹ አሁንም አጠገቡ ናቸው። ኤግዚቢሽኑ ላይ ፍሬንች ሞንታና ይመጣና ቻርሊን agent ኡ እንዲሆን በርከት ያለ ገንዘብ ያቀርብለታል። ቻርሊም እሱን ስራ አቁሜያለሁ፣ አሁን ሙሉ ለሙሉ ፎቶ ማንሳት ላይ ይገኛለሁ ይለዋል። ላደረገለት ነገር እንደ ምስጋና ፍሬንች ሞንታና የቻርሊን ውድ የተባለውን ፎቶ ይገዛዋል። ሁሉም እንግዶች ከሄዱ በኋላ ኤቫ መጨረሻ ላይ ትመጣለች። ቻርሊ ሲያያት መምጣቷ በጣም ገርሞታል። ምንም ነገር አልተናገረም፣ ጸጥ ነበር ያለው። ኤቫም ስለ ጋብቻ ህይወቷና ጋብቻ ውስጥ ስላለው ውጣ ውረዶች ለቻርሊ ትነግረዋለች። በመጨረሻም ቻርሊ እዚህ ኤግዚቢሽን ላይ እንዴት መጣሽ ብሎ ይጠይቃታል። እሷም ባሌ ሲያወራ ሰምቼ ነው የመጣሁት አለችው። በዚህም መሀል ይቅርታ ጠየቀችው። ስላሳለፍናቸው ጊዜ አይጸጽተኝም፣ ግን አንተን ስለጎዳው ሁሌም ይጸጽተኛል አለችው። ቻርሊም እንድትጸጸች አልፈልግም፣ በጣም ትልቅ ትምህርት አስተምረሽኛል፣ ለሱም አመሰግናለሁ አላት። በመካከላቸው ያለውን ቅራኔ ፈቱትና ተለያዩ። ፊልሙ ሊያልቅ መጨረሻ ላይ ቻርሊ ዲናን ሲያገኛት ያሳየናል። ጓደኛው ጂንጀር ልታስተዋውቀው የነበረችዋን ሴት። ቻርሊ ካሳለፋቸው ነገሮች ብዙ ነገር ስለተማረ አሁን ትክክለኛ ግንኙነት ይጀምራል ብዬ አስባለሁ። የዚህ ፊልም ታሪክ እዚህ ላይ ያበቃል። አፍቅራችሁ ያፈቀራችሁት ሰው መልሶ ሳይወዳችሁ ቀርቶ ያውቃል? የሚያውቅ ከሆነ አዎ ብላችሁ comment ላይ ጻፉልኝ።
ደግሞ subscribe እያደረጋችሁ።